ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የሉባባ ራያ ቻናል ተከታታዮች በሙሉ እንዴት ናችሁ? ደህና ናቸው? እኔ አልሐምዱሊላህ። ቻናሌን like፣ subscribe፣ share እያደረጋችሁ ስለምታበረታቱ በጣም አመሰግናለሁ። አላህ ኸይር ይዛችሁን ይክፈላችሁ። አስተያየትም ካለ comment ጻፉልኝ። ኢንሻአላህ የሚስተካከል ነገርም ካለ አስተካክላለሁ። አበረታቱኝ እስከ መጨረሻው ማለት ነው። አብሽሩ። የዛሬው ደግሞ መንጋቱ አይቀርም በሚል ርዕስ ነው። ተከታተሉኝ። ጓደኞችህ ሲሳካላቸው ስታይ እኔስ ግን መቼ ነው የምቀየረው ብለህ አትዘን። ፀሐይና ጨረቃ እኩል አይወጡም። ልፋትህ እንደ ፀሐይ የሚበራ ከሆነ ጨረቃዋ እስክትገባ ታገስ። ጥረትህን ካላቆምክ መንጋቱ አይቀርም። ህይወት እየቀለለ እንዲሄድ አትመኝ። እንደውም አንተ እየጠነከርክ መሄድ ነው ያለብህ። አየህ፣ ትልቅ ነገር የሚፈልግ ሰው ትልቅ ዋጋ ይከፍላል። አእምሮህን ለትናንሽ ድሎች ሳይሆን ለትልቅነት አዘጋጀው፣ ለታላቅነት አዘጋጀው። የምትቆጣጠራቸው ነገሮች ላይ ጊዜህን የማትቆጣጠራቸው ነገሮች ላይ ጊዜህን ልታጠፋ ስትል ንፋስ ልትጨብጥ እየሞከርክ እንደሆነ አስብ። የሰዎች ጸባይ፣ የሀገርን ሁኔታ፣ የኑሮ ውድነትን፣ የአለቃህን ወይም የአሰሪዎችን ጸባይ መቀየር አትችልም። ግን የምትችለው እርግጠኛ የምትሆንበት አንድ ነገር አለ፣ ራስህን መቀየር ግን ትችላለህ። እመነኝ ወዳጄ፣ አንተ ከተቀየርክ ነገሮች ሁሉ ይቀየራሉ። ካንተ የሚጠበቀው ለራሴ ያለሁት ራሴ ነኝ ብሎ ማመን እና የተግባር ሰው መሆን ነው። ሰዎች ሁሉ ለአንተ ፍቅር ይሆናሉ። ስራው፣ ትምህርቱ ምርጥ ይሆናል። ሳሩ፣ ቅጠሉ፣ ፀሐዩ፣ ንፋሱ ለአንተ ያደላሉ። እስኪመስልህ ድረስ ያስገርሙሃል። ይሄ ሁሉ ከመሆኑ በፊት ግን አንድ ነገር አትርሳ። የፈጣሪ ድንቅ ስራ መሆኑንና ወደዚህ ምድር ያመጣህ አምላክ ካንተ በላይ እንደሚወድህና የሚያስፈልግህን እንደሚሰጥህ፣ ከዛ ሁሉም ጥሩ ይሆናል። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።